ዲናችን ላይ በላ መድረስ መቻል አለበት ወይ? ውስጤን የነካው ነገር ወላሂ ነው ከንግግሯ ማለት ነው። መገደል አለባቸው፣ መስጊድ መፍረስ አለበት፣ የሆነ አደጋኛ ላይ መምጣት መታሰር አለበት። ኡመተል ኢስላም ሁሌ መጨፍጨፍ አለብን። እናንተ ወደ አላህ እንድትመለሱ በጣም ነው የሚያሳዝነው ወላሂ። ለራሳችሁ ሲባል ስንት ነገር ስታደርጉ ነበረ። ገና እኮ ገና ጁምዓ እኮ ከትናንቱ ላይ ሞተ የለም እንደ ወንድማችን። ከዛም አልፎ አገር ውስጥ የምትባሉት በቅቷችሁ ሰው አገር ላይ መጣችሁ የእንትናና የእንትና ሀገር መባባል ጀመራችሁ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሀገርሽ ላይ አማራ፣ ኦሮሞ፣ ከምባታ ምናምን መባባልሽ አልበቃ ብሎ በዛ ስትባላ ቆይተህ ቆይተሽ የአልበቃ ብሏችሁ ደግሞ ሰው ሀገር ላይ መጣችሁ በሰው ሀገር ላይ ትጣላላችሁ። ብትሞቺ ቀብር የማታገኝበት ምድር ላይ ማለት ነው። እያንዳንድሽ አላ ተተቁላህ፣ አላህን አትፈሩ? እንደዚህ የሚታረጉ ሰዎች ቅድም የቁርአን አንቀጽ ጀምራለች። ከመጀመሪያው ጀምሮ አለው አያቱ ማለት ነው። ከዚህ በፊት ብዙ ጊዜ ተናግሬዋለሁ። ሱረቱል ማኢዳ ውስጥ ያለ አንቀጽ ነው። ከላይ يا أيها الذين آمنوا لا تتخذوا عدوي وعدوكم የሚለው لا تتخذوا اليهود والنصارى أولياء የሚለው አንቀጽ page ነው። يا أيها الذين آمنوا አላህ እያለ ይኸው ከነ ኢማናችን እየጠራ ነው። እናንተ ያመናችሁ ምእመናን ሆይ من يرتد منكم عن
እንደ ሙስሊምነትህ መደፈርህ ዲንህ መደፈሩ ሰው ላይ ደፍረን አይደለም፣ ሰውን ነክተን አይደለም። የሞት ሞት ነው ለእኔና ለእናንተ። የትኛው ባለስልጣን ነው ወጥቶ እስቲ ወንድሞቻችሁ በሞታቸው ይሄ ሁላ ስቃይ በመድረሱ ይቅርታ እንጠይቃለን ብሎ የጠየቃችሁ ሰው አለ? ዑለማዎቻችን ናቸው ይሄንንም የተናገሩት። ንቁ ንቁ። ለምንድን ነው እንዲህ ግብግብ የምትሉት እናንተ? ወንድሞቼ የሞቱት ከእናትና ከአባቴ ባይወለዱም በላኢላሃ ኢለላህ ወንድሞቼ ናቸው። የኔ ወንድሞች መስጊድ ሄደው እንዳልተመለሱ አድርጌ ነው ማስበው እኔ። ያኔ ነው ህመሙ የሚገባችሁ። ያኔ ነው ህመሙ የሚገባችሁ። መስጊድ የአላህ ቤት ነው። የምትኖርበት ቤትና የምትኖሪበት ቤት ቢነካብሽ ኖሮ ዛሬ ዝጊ ዝጊ ውስጥ አትገቢም ነበረ። ምክንያቱም ከቤታችሁ የሞተባችሁ ጊዜ ለምን ያህል ጊዜ ከሙዚቃ እንደራቃችሁ እናውቃለን። ሁላችሁም አላህን ፍሩ። አላህ ያደረገላችሁን ውለታ በዚያ አትመልሱ። አንድን ጁምዓ በሰላም አላህ እንዲሰገድ ያደረገ ጌታ ሐምድን በሙዚቃ አይደለም የምትመልሱት። ሐስቡነላህ ወኒዕመል ወኪል። አላሁ አልቆን ሳለ አትልመስመሱ፣ አትልመጥመጡ። የሰውን ሐቅ አልጠየቅንም። የሰውን ድንበር አልነካንም። የራሳችን ድንበር ነው የተነካው። የእኛ ሐቅ ነው የተነካው። እንዴ ጁምዓ መስገድን በሰላም ባዶ ነበር እኮ መስጊዱ ታውቃላችሁ። እኛ እኮ ጁምዓ መስጊድ ውስጥ እኮ አንዋር መስጊድ ከውስጥ ነበር ቪዲዮ እየተከታተልን ነበር። ባዶ ምንም ፈርተው መሳሪያም ፈርተው ወንድሞቻችን ተኩሰው ነው እንዴ? ላ ወላሂ አልተኮሱም። መስገጃ ይዘው ነው የሄዱት ወንድሞቻችን። ሙስባሃ እንኳን አልያዙም በእጃቸው። እንዴ ይሄን ትረሳላችሁ እንዴ? የሞቱት እኮ ቤተሰቦቻቸው እኮ እየተንፈቀፈቁ እያለቀሱ ነው ያሉት። ሆስፒታል እኮ ስቃይ ላይ ነው ያሉት ወንድሞቻችን። ምን እየሆናችሁ ነው ያላችሁት? ሙስሊም እኮ አላህ አብዝቶናል እኮ ሱብሓነሁ ወተዓላ ምስጋና ይገባው። ለምንድን ነው አላህ የሰጠንን ትልቅነት ለትንንሽ እርካሽ ነገር ብላችሁ ዲናችንን የምናረክሰው? ውጤት እስከምናገኝ ድረስ የተገቡላቸው ቃላቶች ተዉ። ብዙ ነገር እዚህ ጋር የምንናገረው ነገር አለ፣ የሚያም ነገር አለ። መጅሊስን ከምንም አይቆጥሩትም፣ ከምንም የበፊቱንም የአሁኑንም። አላሁ ረቡል ዒዛ ግን ኃይሉ የሱ ስለሆነ ዓለም እንዲነሳ አደረገ። የኔ ጌታ ሱብሓነሁ ወተዓላ ዓለም ስለተነሳና ደብዳቤ ስለተጻፈላቸው ነው ስብሰባ የሚያስቀመጧቸው። ንቁ። ያ ደግሞ የኔና የእናንተን ልፋት አላህ በረካ አድርጎበት ነው። ዛሬ ላይ ግን ወጥታችሁ እናንተ ምታሳፍሩ ከቤታችሁ እናታችሁ ወንድሞቻችሁ የሞቱ ጊዜ ሙዚቃ ያለቀቃችሁ ዛሬ እየጨፈራችሁ ትለቃላችሁ። አሳፋሪዎች እየሄዳችሁ ዲናችንን ቁርአንን የሚሳደቡ ሰዎች የድፍረታቸው ድፍረታቸው በእኔ ቋንቋ ለምን ቁርአን አላወረደልኝም የሚሉ ጋር ቁጭ ብላችሁ ዲናችንን ታሰድባላችሁ። እኛ ረክሰን ዲናችንን እናረክሳለን። ሱብሓነል ኻሊቅ። የመጨረሻ አንድ ነገር ብቻ ነው ያለው የእኛ ጌታ የተናገረው ለእኔም ለእናንተ የሚያስፈራ ነገር ልንገራችሁ። إن تتولوا አለ እምቢ ካላችሁና ፊታችሁን ካዞራችሁ يستبدل قوما غيركم አላህ ይቀይራል ሌሎችን ሰዎች ثم لا يكونوا أمثالكم እነሱ ደግሞ እንደናንተ አይሆኑም። ለዲን ቋሚ ለዲን ሟች ይሆናሉ። ኢትዮጵያ ላይ ያሉ ወንድሞችና እህቶች ይኸውላችሁ ውስጣቸው ሳያር ቀርቶ አይደለም።
ግን መጅሊስ ያወጣውን ህገ ደንብ አናልፍም ብለው ነው፣ አንጥስም ብለው ነው እንጂ ወጥተው መጮህ ይፈልጋሉ። ወጥተው ተቃውሞ ማሰማት ይፈልጋሉ። ወጥተው ህመማቸውን መናገር ይፈልጋሉ። የደረሰባቸውን ግፍ ግን የመጅሊስን ህግ አናልፍም ብለው ነው። እኔና እናንተ ደግሞ social media ላይ ያለ ነው ይሄ ነገር ቦታውን ይዞ እኛ ከመንግስት ጋር ጸብ የለንም። እስልምናን እያጠፋ ካለ አካል ጋር ነው። መስጊዶቻችንን ካፈረሰ አካል ጋር ነው። ወንድሞቻችንን ከገደለ አካል ጋር ነው። እስር ቤት ያስገባቸው ወንድሞቻችን ስቃይ ላይ ነው ያሉት። በሽተኛ ታመው ሆስፒታል ውስጥ በጥይት ተመተው እርዳታ እየተደረገላቸው አይደለም። ከዚህ ሰው ጋር ነው እኔና እናንተ ትግላችን። ይሄን ደግሞ ውጤት እስከምናገኝ ድረስ አሁንም ለዓለም እያሳወቅን ያለ ነው። ከዚህ ነገር ወደኋላ አትበሉ። ውጤቱን ስናገኝና ሁሉን ነገር ሲረከቡ ያኔ ወተን እንናገራለን። አልሐምዱሊላህ ረብል ዓለሚን። እባካችሁን ለአላህ ስትሉ በምትችሉት ነገር ለዲናችሁ መስዋዕት ሁኑ። በምትችሉት ነገር ጀዛኩም ላሁ ተዓላ ኸይር። ውስጤ በጣም በጣም እያመመኝ ስለሆነ ነው እየደረሰብን ያለነውን ነገር እናንተ ከምትፈልጉት ከጎናችሁ ካለው ሰው ጋር ለመኖር እያላችሁ ዲነል እስላም ከሁሉም ጋር ያኖራል። የሌላ እምነት ተከታዮችን እናከብራለን። ቤታቸውም አምልኮ ቦታቸውም እንዲከበር ነው። ዲናችን የራሳችን እንዲከበር ስንፈልግ የእነሱን የምንፈልገው። እናንተ ግን የታመማችሁ ሰዎች ስላላችሁ የቱ ጋ ዲናችን የቱ ጋ እንዳለና መብታችን እንዴት ማስከበር እንዳለብን ራሱ ሊገባችሁ አልቻለም። አላህ ያሳውቀን እኔንም እናንተንም። ጀዛኩም ላሁ ተዓላ ኸይር። ይሄን ብቻ ለማለት ነው እኔ የገባሁት፣ አበዛውባችሁ። ሌላም አያት አለ። አያውን ይማነስ ይጨርሰው። እምቢ ካላችሁ አላህ ይቀይራል፣ እሱንም የሚወዳቸው እነሱም የሚወዱት የሚል አያ አለ። እሱን አያ ደግሞ ይማነስ ይጨምርላችሁ። ጀዛኩም ላሁ ተዓላ ኸይር። እኔንም እናንተንም አላህ ዘንድ ሱብሓነል ኻሊቅ ዘንድ በማያሳፍር ይኸውላችሁ ምን አሉ ብላ ዘረኞች አሉ፣ ፖለቲከኞች አሉ፣ ተምታቶባቸዋል። ምክንያቱም አይገባቸውም። እዛ ፖለቲካ ውስጥ ስለነበር እስካሁን ሲዋዥቁ የነበረው እስልምና ማለት ምን እንደሆነ፣ ዲን ማለት ምን እንደሆነ፣ የአላህ ቤት መነካት ማለት ምን እንደሆነ የማይረዱ ሰዎች አሉ። አላህ ይግለጽላቸው፣ ለእኛም ይግለጽልን ያልተረዳነው ነገር ካለ። ይሄ ነው ስለተምታታባቸው የእነሱን እየያዛችሁ እነሱን እየተከተላችሁ ነው ያላችሁት። እኛ ከማንም ጋር ችግር የለብንም፣ ዲናችንን ከሚያጠፋ ሰው ጋር ነው እንጂ። ኢትዮጵያ ላይ ያለው ደግሞ ወንድሞች እህቶች እርድብን እያሉ ነው ያሉት። እርድብን ኢትዮጵያ ላይ ያሉ ወንድሞች እህቶች፣ እናቶች ግን የመጅሊስ ያወጣውን ህግ አንጥስም ብለው ነው ቁጭ አሉት። ለመውጣት ለመጮህ ዝግጁ ናቸው። ምክንያቱም ከእኔና ከእናንተ በላይ ደግሞ ህመሙን እዛ ውስጥ ያለ ነው የሚያየውና የሚያውቀው። የእኔና የእናንተ ግን መውረድና መድከም እነሱንም ያደክማል፣ ዓለም ላይ የተነሳውንም ያደክማል። ይህን ነው። ጀዛኩም ላሁ ተዓላ ኸይር። አላህ ስብሓነሁ ወተዓላ እኔም እናንተም ለዲናችን ለአላህ እንዴት መቆም እንዳለብን አናቅም። ሱብሓነሁ ወተዓላ አዘ ወጀል የእውቀት ሁሉ ባለቤት የሆነው ይምራን በምን መልኩ ለዲናችን በሐቅ መቆም እንዳለብን፣ እሱም ዘንድ የማናፍርበት ዱንያም የማናፍርበት አድርጎ ሱብሓነል ኻሊቅ ያስተካክልልን ለእኔም ለእናንተም። አላሁመ ሶሊ ወሰሊም ዐላ ሰይድና መሐመድ ወዐላ አሊሂ ወሰሕቢ የም አውራ አፍዋን አረዘምኩባችሁ።
የሙ የሙ የማ የማ ሰላም አለይኩም የማ።
ወይ።
ሰሙ ላቭ የሚለው ማለት ነው። ወይ ለኛ moderator ስጠን ወይም ደግሞ ከምድረ ገጽ አጥፋት። ሰሙ ላቭ የሚለው አፍሽን ዘግተሽ ውጭልን የሚለው ማለት ነው።
አባሩ ምን ትሰራላችሁ? ሙከረም ባባ
ወይ ከምድረ ገጽ አጥፋት ወይ ለኛ እንትን ስጠን።
Block አድርጎ ወደዛ እንደዚህ አይነቱ አያስፈልግም ሲጀምር ማለት ነው።
እንደዚህ አይነት ቆሻሻ ነው።
ሙኬ የለም መሰለኝ፣ ሙኬ የለም መሰለኝ።
የምታለቅሰው እኮ ለዲን እስላም
ስልጣን ስጠኝ።
ነው። አስዬ እዚሁ ተቀመጭ። ሁለተኛ
እያረኩኝ እኮ ነው፣ ማያቸውን እያረኩኝ ነው።
ቦታ ላይ ሁን የማነስሽ እኔ ወላሂ ከፍቶኛል። ወላሂ
ነው ተቀመጭ አስዬ፣ እንዳትወጪ እንዳትወጪ አሱ እንፈልግሻለን።
አብሽሪ አስዬ፣ አብሽሪ ሐቢብቲ።
እንዳትወጪ አስዬ እንፈልግሻለን። እዚህ ጋር እሷ የምታለቅሰው ለግል ጥቅሙ አይደለም እና እዚህ ጋር ቆሻሻ ወሬ የምታወሩ ከስር ለመጻፍ እንኳን እጃችሁ ማይዘገንናችሁ ምድረ ብጣሻም ማለት ነው።
አትወጣም።
ከቻላችሁ ውጡ፣ ካልቻላችሁ አርፋችሁ ተቀመጡ።
ጠይብ ይኸውላችሁ ቅድም እያልኩት ነበረ። መጀመሪያ ሲሰራም የነበረው ለማንም ብለህ አይደለም፣ ለማንሽ ብለሽ አይደለም። እንደ ኢስላም ተሰምቶኝ ነው። እኔ አንድ የተናገረችው ነገር አለ አሁን ውስጥ የነካው ማለት ነው። ወላሂ እናንተ ወደ አላህ እንድትመለሱ ወይንስ ይሄ የምትጨፍሩትን ነገር ሁሌ በሀገራችንና በዲናችን ላይ በላ መድረስ መቻል አለበት ወይ? ውስጤን የነካው ነገር ወላሂ ነው ከንግግሯ ማለት ነው። መገደል አለባቸው፣ መስጊድ መፍረስ አለበት፣ የሆነ አደጋኛ ላይ መምጣት መታሰር አለበት። ኡመተል ኢስላም ሁሌ መጨፍጨፍ አለብን።
እናንተ ወደ አላህ እንድትመለሱ። በጣም ነው የሚያሳዝነው ወላሂ። ለራሳችሁ ሲባል ስንት ነገር ስታደርጉ ነበረ። ገና እኮ ገና ጁምዓ እኮ ከትናንት ወዲያ የሞተ የለም እንደ አንድ ወንድማችን። ከዛም አልፎ አገር ውስጥ የምትባሉት በቅቷችሁ ሰው አገር ላይ መጣችሁ የእንትናና የእንትና ሀገር መባባል ጀመራችሁ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሀገርሽ ላይ አማራ፣ ኦሮሞ፣ ከምባታ ምናምን መባባልሽ አልበቃ ብሎ በዛ ስትባላ ቆይተህ ቆይተሽ የአልበቃ ብሏችሁ ደግሞ ሰው ሀገር ላይ መጣችሁ በሰው ሀገር ላይ ትጣላላችሁ። ብትሞጪ ቀብር የማታገኝበት ምድር ላይ ማለት ነው። እያንዳንድሽ አላ ተተቁላህ፣ አላህን አትፈሩ? እንደዚህ የሚታረጉ ሰዎች ቅድም የቁርአን አንቀጽ ጀምራለች። ከመጀመሪያው ጀምሮ አለው አያቱ ማለት ነው። ከዚህ በፊት ብዙ ጊዜ ተናግሬዋለሁ። ሱረቱል ማኢዳ ውስጥ ያለ አንቀጽ ነው። ከላይ يا أيها الذين آمنوا لا تتخذوا عدوي وعدوكم የሚለው لا تتخذوا اليهود والنصارى أولياء የሚለው አንቀጽ page ነው። يا أيها الذين آمنوا አላህ እያለ ይኸው ከነ ኢማናችን እየጠራ ነው። እናንተ ያመናችሁ ምእመናን ሆይ من يرتد منكم عن دينه ከሃይማኖቱ ወደኋላ የሚመለስ ካለ ሁለት ማዕና አለው። አንድ ሃይማኖቱን ለቆ መውጣት፣ ሁለተኛ ዛሬ ላይ እያደረጋችሁ ነው። ብዙ follower ስላለህ ስለ መጅሊሱ የሆነ ነገር አስበህ መጥተህ የእኛ አካሄድ ስላልተመቸልህ ጥለህን ሂደሃል። ዛሬም እየተመላለስ ስለ መጅሊሱ ሳወራ ሳወራ መጥቶ join ይላሉ፣ ከላይ እየሰሙኝ ማለት ነው። ከዛ ሌላ ወሬ ሳወራ ትተውኝ ይላሉ። ወላሂ ለምን ሊተቹ ፈልገው እኛ ያላሰብ እኛ እነሱ በእኛ አስመስለው ጋያቸውን ሀደፋቸውን ለመምታት ማለት ነው ይመስልሃል። من يرتد منكم አሁን ላይ ትናንትና ከጁሙዓ በፊት እኛ ጋር ስንጮህ አብረን እንሆናለን ለዲናችን ያልሆነ ዛሬ ሙዚቃሽ ላይ ተመልሰ ሙዚቃ ላይ ተመልሰ ወደ ዘር ተመልሰ ወደ ዘርሽ ተመልሰሽ እየተባላሽ ያለሽ ነሽ። ጥሬ ንግግር ስትናገሩ ነበር በመጅሊሶች ላይ። ላ እኛ ይሄን አስበን አንዳለን ወላሂ እናንተ በመጣችሁት መንገድ ወላሂ ወቢላሂ ለደቂቃ አስበን አናውቅም እኛ። ዛሬም ግን እናገራችኋለን። መታከም አለባቸው ወንድሞቻችን። አዎ መታከም አለባቸው። ጉንችሬ ላይ ለእስረኞች መፈታት፣ አዎ መፈታት አለባቸው። ጎንደር ላይ መፈታት አለባቸው። አዎ። ለሞቱት ጉማ መከፈል አለበት። አዎ። من يرتد منكم عن دينه ያስወግድሃል። فسوف يأتي الله بقوم። ከሚገርማችሁ ነገር አላህ فسوف የሚለውን ነው የተጠቀመው። ፋና ሲን ማለት ነው። سوف ና فسوف ይለያያል። سوف ከትንሽ ቆይታ በኋላ፣ فسوف ደግሞ ትንሽ ራቅ ያለ ቆይታ በኋላ ያመጣል። ለምን ይህን فسوف ን ተጠቀመ አላህ? እኛን የመመለሳችን ነገር እድል እያመቻቸልን ነው። فسوف ያለበት ምክንያት ይሄ ነው። الله سبحانه وتعالى ነሕውና ሰርፍ ብገቡ سوف እና فسوف ይለያያል። እድል እየሰጠ ነው፣ እየሰጠች ነው። ወደ አላህ ተመለስ፣ ወደ አላህ ተመለሽ። فسوف يأتي الله بقوم ህዝቦችን الله سبحانه وتعالى በእናንተ ቦታ ይተካል። ያስወግድና ያስወግድሽና ለራስ ስትል ትረሳለህ። የ الله سبحانه وتعالى በላ ሲመጣ ደግሞ የሚለይ እንዳይመስልህ። ፍሬውን ከገለባው ያነሳና يوم القيامة ይለየዋል። የራሱ ወንፊት አለው። يحبهم ويحبونه እነዛ ደግሞ የሚመጡት አላህን የሚወዱ እሱም የሚወዳቸው የሆኑ ባሪያዎች፣ أذلة على المؤمنين ለምእመናን የሚተናነሱ የሆኑ። الله أكبر። ዛሬ أعزة على الكافرين አልቀጥሎ በካህዲያኖች ደግሞ ጀብደኞች የሆኑ፣ የበላይነትን የማያሳዩ፣ የማያሽለጠልጡ። አንተና አንቺ አይደላችሁም እኛ ከሌላ እምነት ጋር እንድንኖር የምትነግሩ የምታስተምሩን። አብሮን ያደግነው አብረን ኑረናል። ወላሂ በጣም ኑሯችኋል። እናንተ ብቻ አይደለ የኖራችሁት። ከእናንተ በፊት የዛሬን 15 ክፍለ ዘመን በፊት الله سبحانه وتعالى ነግሮናል እንዴት እነሱ ጋር መኗኗር እንዳለብን። እናንተ አይደለም የምትነግሩን።